ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የጳጉሜ 5 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ አምባሰል ወረዳ ግሸን ማርያም ቀጠናን ሲቆጣጠር፣ ላሊበላ ከተማ ደግሞ በሁሉም አቅጣጫ ተከባለች። የቤተ አማራ ፋኖ ተጋድሎን በተመለከተ ዋና አዛዡን በቀጥታ ከግንባር አነጋግረነዋል። የአማራ ፋኖ ሸዋ እዝ ለአዲስ ዓመት ባስተላለፈው መልእክት ነጻነታችን እስኪታወጅ መስዋዕትነት ልንከፍል ቃል እንገባለን ብሏል። እዙ ኢትዮጵያን ለመረከብ ጥቂት ይቀረናል ብሏል። እነ ጌታቸው ረዳ አባሎቻችንም በፖለቲካ አመለካከት እያሰሩብን ነው ሲሉ እነ ደብረ ጽዮን ተቃውሞ አሰምተዋል። ታደሰ ወረደ ደግሞ ሁላችሁም እረፉ ብለዋል። በጋምቤላ ክልል በአምስት ወረዳዎች ጎርፍ ከ40 ሺህ በላይ ሰዎችን ማፈናቀሉ ተዘግበዋል። ህዝቡ መጠለያ አጥቶ መንገድ ላይ ወጥቷል። ኪም ጆንግ ኡን የሰሜን ኮሪያን የኑክሌር ጦር መሳሪያ በከፍተኛ ቁጥር እንጨምራለን ሲሉ ዝተዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ አምባሰል ወረዳ ግሸን ማርያም ቀጠናን ሲቆጣጠር፣ ላሊበላ ከተማ ደግሞ በሁሉም አቅጣጫ ተከባለች። በአማራ ፋኖ በወሎ በፋኖ ሰለሞን አሊ የሚመራው የቤተ አማራ ፋኖ በአምባሰል ወረዳ በግሸን ማርያም አካባቢ ሰፍሮ የነበረውን የጠላት ጦር በመደምሰስ ቦታውን መቆጣጠሩን ሮሃ ከስፍራው ሰምታለች። ከትናንት ቀን ጀምሮ ሙሉ ሌሊቱን ውጊያ ሲያካሂድ ያደረው የብልጽግና ወራሪው ሰራዊት የፋኖን ምት መቋቋም ሲያቅተው ቦታውን ለቆ መሸሹን ለማወቅ ተችሏል። በውጊያውም ብዙ የጠላት ኃይል የተደመሰሰ ሲሆን ብዙ ተተኳሽና መሳሪያም ተማርኳል ተብሏል። የቤተ አማራ ፋኖ አዛዥ ሻለቃ ሰለሞን አሊ ከስፍራው ለሮሃ በስልክ በሰጠው ቃል በአገዛዙ ኃይል ላይ ከፍተኛ ኪሳራ ማድረስ ተችሏል ብሏል። ይህን ኦፕሬሽን ለመስራት የታሰበው በዋናነት ህዝበ ክርስቲያኑ ማህበረሰብ የግሸን ማርያምን ዓመታዊ በዓል በሰላም ለማክበር የግዴታ የጠላትን ጦር ከቀጠናው ማጽዳት እንዳለብን ታምኖበት ነው ሲል ሻለቃ ሰለሞን አክሏል።
ይህንን ኦፕሬሽን ያከናወንነው ትናንት ሙሉ ቀን ነው። ውጊያም አሁንም ውጊያ ላይ ነው ያለሁት። ሙሉ ቀን ትናንት ውጊያ ባደረግነው ውጊያ ዞሮ ዞሮ ከፍተኛ የሆነ ውጤት መጥቷል። በጠላትም ላይ ትልቅ የሆነ ኪሳራ ደርሶበታል። ይህን ኦፕሬሽን ስናደርግ ለህዝባችን በምናደርገው ተጋድሎ፣ በተለይ ደግሞ አሁን በግሸን ደብረ ከርቤ ዓመታዊ ክብረ በዓል ለሚከበረው ለህዝቡም ጭምር ስለሆነ፣ ያን ታሳቢ በማድረግ ስለሆነ፣ ከዚህም አንጻር አሁን ግሸንን በእኛ ቁጥጥር ስር አድርገናል። ሙሉ ለሙሉ የግሸንን አጠቃላይ ወደታች መስመሩን በሙሉ ጠላት አሳደነው። አሁን እዚህ ተለያየን ጫፍ ላይ ነው። ጠላትን አይቀጡ ቅጣት እየቀጣ ነው። ስለዚህ የተሻለ ውጊያ እየተካሄደ ነው። በጠላት ላይ ብዙ ኪሳራዎች አድርሰናል። በተለይ ትናንት ባደረግነው የሙሉ ቀን ውጊያ አንድ አመራር ያው ማርከናል ማለት ነው።
የጦር አዛዡ አክሎም ህዝባችን ብዙ መከራዎችን አሳልፏል፣ አሁንም ታጋሽነቱን አሳይቶናል ያለ ሲሆን ፋኖ አሁን ያለበትን ቁመና እየተጠናከረና እየተደራጀ ስለሆነ ህዝቡ ተስፋ ሊያደርግበትና ሊተማመንበት እንደሚገባም አስረድቷል። በዚህም ህዝቡ ለፋኖ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ሻለቃ ሰለሞን ጥሪ አስተላልፏል።
ያው ህዝባችን እውነት ለመናገር ታጋሽ ነው። ይህን ያክልም ጊዜ ይህን ያክልም መከራ ከጁንታ ጦርነት ጀምሮ ብዙ መከራዎችን አሳልፏል። እኛም ለህዝባችን በተከበሩ ህዝባችን ነው እየከፈልን ያለ ነው፣ ውድ መስዋዕትነት እያደረግን ያለ ነው። ስለዚህ ህዝባችን አሁንም ባለበት በተስፋ በሚችለው መልኩ አሁንም የፋኖን ትግል እየደገፈ፣ አሉባልታ ወደ ግራና ወደ ቀኝ ያለውን ነገሮች በመተው፣ አሁን ፋኖ ከነበረበት ቁመና ከድሮ ከጥንቱ በሻለቃ የነበረ፣ በብርጌድ የነበረ፣ ከክፍለ ጦር የነበረ አሁን ደግሞ ወደ ኮር ከፍተኛ የተጠናከረና የተደራጀ ስለሆነ የበለጠ ሊተማመንበት ይችላል እና ተስፋ ሳይቆርጥ አሁንም ድጋፉን ያድርግ። ለሚመጣው ምዕመን ደግሞ በግሸን ደብረ ከርቤ ዓመታዊ ክብረ በዓሏ ለሚታደመው ለህዝበ ክርስቲያን በሙሉ በመጀመሪያ ከወዲሁ እንኳን ለሁሉም እንኳን ለአዲስ ዓመት በዓል በሰላም አደረሳችሁ እያልኩኝ፣ የግሸን ደብረ ከርቤን በዓል ያው በእኛ በፋኖ በአማራ ፋኖ በወሎ እዝ ስር በቤተ አማራ አሁን ያው ክፍለ ጦር ተብሎ ነው እንትን ያልነው። ምናልባት አዲስ ስያሜ ይኖረዋል ይመስለኛል በፊት ያ ተጨማሪ ዞሮ በዚህ ቁጥጥር ስር እስካለ ድረስ በዓላችሁን በሰላም መታችሁ እንድታከብሩ ተገቢውን እንክብካቤና ነገሮችን አስተካክለን ከወዲሁ እንጠብቃለን። ጠላትም ያው ነፃ እያደረግነው ስለሆነ አሁንም already እያለቀ ስለሆነ በዚህ ደረጃ ነው። ህዝባችን ጠንካራ እንዲሆን አሁንም ተግቶ ከዚህ ከቀደም በሚያደርገው ድጋፍ እንዲሁም ከዚህ በላይም አሁንም ተጨማሪ ድጋፍ ያስፈልጋል። Already ይህንን መንግስት ወይም ይህን ስርዓት ያለበትን ቁመና ያውቀዋል። ህዝባችን ደግሞ ምን ያክል ሰቆቃ ውስጥ እንዳለ፣ ምን ያክል ችግር ውስጥ እንዳለ፣ በኑሮ ውድነቱ በኢኮኖሚ ውድቀት ውስጥ እንዳለን እንረዳለን። እነሱም ያው ህዝቡም ያውቀዋል። ስለዚህ በዚህ አስቸጋሪ ሁኔታ ውስጥ ደግሞ የውጭ ጠላትን በዚህ ደረጃም በማሰፍሰፉ ይሄ ደግሞ ታሳቢ ሊያደርጉት ይገባል እና የአማራ ፋኖም በሚገባው ሊደግፉ ይገባል። እና እዙም ምናልባት ነገሮች አጫጭርና ትናንሽ ፈተናዎች የነበሩትን በአጭር ጊዜ እየተቀረፈና እየመጣ ስለሆነ ይህንን ታሳቢ አድርገው ህዝባችን የበለጠ አስፈላጊውን ድጋፍ እንዲያደርግ የከበረ ጥሪዬን አስተላልፋለሁ።
ይህ በእንዲህ እንዳለ በወሎ ግንባር ውጊያ ሲቀጥል የላስታ መዲና ላሊበላ ከተማ በአምስት አቅጣጫ ተከባለች ተብሏል። የአማራ ፋኖ በወሎ ላስታ አሳምነው ኮር በአርበኛ ወንድሙ ማሩ፣ በኮማንዶ ፍቅሩ ሙሉዬና በአርበኛ ታዘበው ሻምበል እየተመራ ላሊበላ ከተማ ዙሪያ የሰፈረውን ጠላት ከጥቅም ውጭ እያደረገው እንደሚገኝ ከስፍራው የወጡ መረጃዎች ያሳያሉ። በሰኞ ገበያ ሲመኖ፣ በቤተ አንበሳ፣ በመረብራቡ አሸተን፣ በገነተ ማርያም፣ ናኩቶ ለአብና በገለሶት ኤርፖርት በኩል አንድም ሰው እንዳይንቀሳቀስና አደጋ ላይ እንዳይወድቅ የላስታ አሳምነው ኮር ገደብ ጥሏል። በቅዱስ ላሊበላ ውቅር አብያተ ክርስቲያን አቅራቢያ በግምት ከ3 ኪሎ ሜትር የማይበልጥ ቦታ ላይ ከፍተኛ ውጊያ እየተካሄደ መሆኑም ታውቋል። የፋኖ ኮማንዶዎች በፊት አውራሪነት የተሰለፉበት ፈጣንና ከባድ ውጊያ ውጤት በሂደት የሚገለጽ ቢሆንም ከጧቱ 12 ሰዓት ተኩል ጀምረው በኮሩ ስር ያሉ የተለያዩ ክፍለ ጦሮች የአብይ ጥምር ጦር ላይ ከባድ ጥቃት ከፍተዋል ሲል የመረጃ ምንጩ አክሏል። ተባራሪ ጥይትና ጠላት ከሩቅ የሚተኩሰው የሞርተር ቅንቡላ ብሎም ዙ 23 የሚያርፍበት ስለማይታወቅ ቢያንስ ወደ ቤት ገብቶ መቀመጥ ያስፈልጋል በሚል ለህዝቡ ጥሪ ተላልፏል። ጠላት የተማመነበት ቦታ ሲወሰድበትና ወታደሮቹን ሲነጠቅ የአውደ ውጊያ ሽንፈትና ሰብአዊ ኪሳራውን የሚያካክሰው ንጹሐን ላይ ጭካኔ የተሞላበት እርምጃ በመውሰድ ስለሆነ ወደ ከተማዋ ከባድ መሳሪያ እየተኮሰ ነው ተብሏል። ከቅርሱ 10 ሜትር ላይ የተተከለው ከባድ መሳሪያ ለቅርሱ ደህንነት ከፍተኛ ስጋት ስለመሆኑም ተመላክቷል። የአማራ ፋኖ ሸዋ እዝ ለአዲስ ዓመት ባስተላለፈው መልእክት ነጻነታችን እስኪታወጅ መስዋዕትነት ልንከፍል ቃል እንገባለን አለ። በኢትዮጵያ አቆጣጠር ነገ ዘመን መለወጫ ሆኖ መስከረም 1 2017 ተብሎ ይጀምራል። በዱር በገደሉ እየተዋደቀ ያለው የአማራ ሕዝብ ትግል ፊት አውራሪ ፋኖ ደግሞ አዲስ ዓመትን በተጋድሎ እየተቀበለ ነገ የሚገባውን አዲስ ዘመን የነጻነት መግቢያ ለማድረግ ይፋለማል። ጦርነት ላይ ቢሆንም መልካም ምኞት አይቀርም። የአማራ ፋኖ ሸዋ እዝም መልካም ምኞቱን አስተላልፏል። የመግለጫውን ሙሉ ቃል እንደሚከተለው ይቀርባል። ከአማራ ፋኖ ሸዋ እዝ የተላለፈ የእንኳን አደረሳችሁ የመልእክት ምኞት መግለጫ። የአማራ ፋኖ ሸዋ እዝ ለእዛችንና ለመላው የአማራ ፋኖ አባላት፣ ለዞናችንና ለመላው የአማራ ሕዝብ እንዲሁም ለመላው ኢትዮጵያውያንና ትውልደ ኢትዮጵያን እንኳን ከ2016 ወደ 2017 ዓ.ም የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን ማለት ይወዳል። አዲሱ ዓመት የሰላም፣ የአንድነት፣ የነጻነት፣ የእኩልነት፣ የፍቅር ዘመን እንዲሆን እየተመኘን በዓሉን ስናከብር በፍጹም አማራዊ ለጋስነት፣ ኢትዮጵያዊ መተሳሰብ፣ የተቸገሩትን በመርዳት፣ የታመሙትን በመጠየቅ፣ አቅመ ደካሞችን በማገዝ እንድናሳልፍ እዛችን ጥብቅ መልእክቱን ያስተላልፋል። አዲስ ዓመት ያንን ሁሉ ድቅድቅ ጨለማ የክረምት ጊዜ አሳልፈን በአደባባይ ፍካት ቀዬው ሁሉ ድምቅ ብሎ አዳዲስ ተስፋዎችና እቅዶች የሚሰነቁበት ወቅት ነው። የአማራ ሕዝብም ከተጫነበት አብይ መራሽ የባርነት ቀንበር ተላቆ በአብራኩ ልጆች ብርቱ ክንድ የባርነት ቀንበሩ ሊንኮታኮት ዋዜማው ላይ ደርሷል። ለዚህም የአማራ ፋኖ በደማቅ ብዕር የሚጻፍ አይረሴ አሻራውን አስቀምጧል። በእርግጥ እንቅፋት ሲመታ ወደፊት እንደሚያንደረድር ሁሉ የአማራ ሕዝብም የደረሰበት ሞትና ስደት፣ ግፍና መከራ፣ ሰቆቃና ስቃይ፣ ረሃብና ጥም አንድ ሆኖ እንዲደራጅና በተናጠል ከመታረድም አልፎ ለማንም የማታዳላ ኢትዮጵያን ለመገንባት ከጥንት አባቶቹ ከነምዬ ምኒልክ የመሪነት ጥበብን በመውረስ ታላቋን ሀገር ኢትዮጵያን ለመረከብ ጥቂት ጊዜያት ብቻ ቀርተውታል። የተከበርከው የአማራ ሕዝብና የእዛችን ደጋፊዎች ሆይ፣ ትናንት ስንደራጅ ጀምሮ ሲርበን እያጎረስክ፣ ሲጠማን እያጠጣህ፣ ስናጠፋ እየገሰጽክ፣ ስንደሰት ተደስተህ፣ ስንከፋ ተክዘህ እዚህ አድርሰህናል። እኛም የአማራ ፋኖ ሸዋ እዝ አመራሮችና አባላት የህዝብ ልጆች እንደመሆናችን መጠን ለወጣንለት ዓላማ ጸንተን የአማራ ህዝብ ነጻነት በነጋሪት እስኪታወጅ ድረስ አስፈላጊውን መስዋዕትነት ሁሉ ልንከፍል ቃል እንገባልሃለን። በአዲስ ዓመት አዲስ አሰራር፣ አዲስ የምስራች ይዘንም ብቅ እንላለን። መልካም አዲስ ዓመት። ክብር ለተሰዉ ፋኖዎች፣ ድል ለአማራ ህዝብ። የአማራ ፋኖ ሸዋ እዝ ጳጉሜ 5 2016 ዓ.ም። እነ ጌታቸው ረዳ አባሎቻችንን በፖለቲካ አመለካከት እያሰሩብን ነው ሲሉ እነ ደብረ ጽዮን ተቃውሞ አሰሙ። በፖለቲካዊ አቋማቸው ምክንያት በአባላቶቼ ላይ ከኃላፊነት የማንሳት፣ የማገድና የማሰር እርምጃዎች በትግራይ ጊዜያዊ አስተዳደር እየተወሰደባቸው ነው ሲል በደብረ ጽዮን የሚመራው ህወሓት ከሷል። በጌታቸው ረዳ ምትክ የተሾሙት የዶክተር ደብረ ጽዮን ምክትል የሆኑት አቶ አማኑኤል አሰፋ የትግራይ ጊዜያዊ አስተዳደር እርምጃዎችን ህገወጥ ሲሉ ገልጸዋቸዋል። በትግራይ ክልል ለዓመታት ተቃዋሚ ፖለቲካ ፓርቲዎች ያቀረቡት የነበረው አባላቶቼ የታሰሩ ከስራ ታገዱ የሚል ቅሬታ አሁን ከህወሓት በኩል እየተሰማ መሆኑ ብዙዎቹን አስገርመዋል። አቶ አማኑኤል አሰፋ በሰጡት መግለጫ በትግራይ የተለያዩ አካባቢዎች የህወሓት አባል የሆኑ አመራሮች ከስልጣን የማውረድ፣ ከስራና ደሞዝ የማገድ እንዲሁም የማሰር እርምጃዎች በክልሉ ጊዜያዊ አስተዳደር እየተወሰዱ ነው በማለት ገልጸዋል። እንደ ማሳያ በማለት ደግሞ በአክሱም፣ ሳምረ እንዲሁም በተለያዩ ወረዳዎች የተደረጉ ባለስልጣናት ከኃላፊነት የማውረድ እርምጃ ያነሱ ሲሆን እነዚህ ኢላማ የተደረጉ የህወሓት አባላት እርምጃ የተወሰደባቸው በፖለቲካዊ አቋማቸው ብቻ ነው ሲሉም ከሰዋል። እነዚህ ህገወጥ የተባሉ የትግራይ ጊዜያዊ አስተዳደር እርምጃዎች ለማረም እየሰራው ነው ሲል የነ ደብረ ጽዮን ህወሓት ገልጿል። እነዚህ ሁሉ ህገወጥ ተግባራት ለማረም የሚያስችል ስልጣንን ኃላፊነት በፓርቲያችንና በየደረጃው ባሉ ምክር ቤቶች አለ። ስለዚህ ምክር ቤቶቹ ያላቸው ህገ መንግስታዊ ስልጣናቸው ተጠቅመው እንዲያርሙትና ተጠያቂነት እንዲሰፍን ይሰራል ሲሉ አቶ አማኑኤል ዝተዋል። እንደ ፓርቲ ለእንደዚህ ያሉ ህገወጥ ተግባራት ምላሽ ለመስጠት ያልቸኮልነው ባለው ፖለቲካዊ ትኩሳት ላይ ነዳጅ መጨመር ስላልፈለግን ነው ሲሉም እነጌታቸው ረዳ አስተዳደር አስጠንቅቀዋል። የህወሓት ፓርቲና የስልጣኑ አካል ጊዜያዊ አስተዳደር የገቡበት መካረር የቀጠለ ሲሆን የጸጥታና ደህንነት ክፍሉን ይመሩታል የሚባሉት ታደሰ ወረደ ደግሞ በሰጡት መግለጫ ሁለቱን አካላት የሚያስጠነቅቅ የሚመስል ንግግር አድርገዋል። እየተደረገ ያለውን እንቅስቃሴና መሳሳብ ህዝብ ስላልወደደው አሁኑኑ መቆም አለበት ሲሉ የህወሓት ተዋጊዎች መሪ የነበሩት ሌተናል ጀኔራል ታደሰ ወረደ ተናግረዋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንትና የሰላምና ጸጥታ ሴክሬታሪያት ካቢኔ ኃላፊ ታደሰ ወረደ በአሁኑ ወቅት ለሁለት በተከፈለው ህወሓት መካከል እየተደረገ ያለው እንቅስቃሴና መሳሳብ ህዝብ ስላልወደደው መቆም አለበት ብለዋል። በተቃውሞ ሆነ በድጋፍ የህዝብ ማዕበል ለመፍጠር የሚደረገው ጥረት ህዝቡን ስጋት ውስጥ እየከተተ ስለሆነ ከአሁን ጀምሮ መቆም አለበት ሲሉ ያሳሰቡ ታደሰ ወረደ ሰላማዊ የአዳራሽ ውስጥ ስብሰባ ማድረግ ይፈቀዳል ሲሉ ተደምጠዋል። የአቶ ጌታቸው ረዳ ምክትል የሆኑት እኚህ የጦር መኮንን አዳዲስ የመንግስት የስራ ምደባዎች እየታዩ ነው፣ ምደባዎች እንዲቆሙ ሁሉም ነገሮች በሰከነ አካሄድ እንዲፈጸሙ እንጠይቃለን ብለዋል። በጋምቤላ ክልል በአምስት ወረዳዎች ጎርፍ ከ40 ሺህ በላይ ሰዎችን ማፈናቀሉ ተዘገበ። በጋምቤላ ክልል የባሮ ወንዝ ከመጠን በላይ ሞልቶ በመፍሰሱ በክልሉ አምስት ወረዳዎች ጉዳት ማድረሱን የጋምቤላ ክልል አደጋ ስጋት አመራር አስታውቋል። አብዛኛው የጋምቤላ ክልል በተፈጥሮ ሜዳው በመሆኑ በክረምት ወቅት ብዙ ቦታዎች ውሃ ይተኛባቸዋል የተባለ ሲሆን ሰሞኑንም በአካባቢው እየጣለ ባለው ዝናብ ምክንያት የባሮ ወንዝ ሞልቶ ወደ ውጭ በመፍሰሱ 40 ሺህ የሚሆኑ ሰዎች ተፈናቅለው በዋና ዋና መንገዶች አካባቢ መስፈራቸው ታውቋል። የጋምቤላ ክልል አደጋ ስጋት አመራር ጽሕፈት ቤት ኃላፊ አቶ ጋድቤል ሙን ጎርፉ በዋናነት በጅካቦ፣ በላሬ፣ በመኮይ፣ በጀርና ጎግ ወረዳዎች ጉዳት ማድረሱን የተናገሩ ሲሆን ለጎርፉ ምክንያት የሆነውም የባሮ ወንዝ ከመጠን በላይ ሞልቶ ወደ ውጭ በመፍሰሱ ነው ብለዋል። በዚህም እስካሁን 41925 ነዋሪዎች ቤታቸው በጎርፍ መከበቡንና መፈናቀላቸውን አብራርተዋል። በሰብል ላይ ከፍተኛ ጉዳት መድረሱንም የተናገሩ ሲሆን የጉዳት መጠኑ እየተጠና እንደሆነም አስረድተዋል። በጎርፍ ከተጠቁ ወረዳዎች መካከል አንዱ የጂካዎ ሲሆን ዋና አስተዳዳሪው አቶ አንድሪው ቱት ለዶቼ ቬለ እንዳሉት በደረሰው ጎርፍ ምክንያት 20 ሺህ የወረዳው ነዋሪዎች በወረዳው ማዕከል ኳችቲያንግ ተፈናቅለው በመንግስት ቢሮዎች ተጠልለዋል። ዋና አስተዳዳሪው ዛሬ እንደገለጹት ደግሞ ጎርፉ ዛሬ ወደ ቢሮዎች በመግባቱ ተፈናቃዮች ወደ ዋናው የመኪና መንገድ ለመውጣት ተገደዋል ብለዋል። በወረዳው የ19 ቀበሌ ነዋሪዎች በጎርፍ ተፈናቅለው በቤተ እምነቶች፣ በመንግስት ቢሮዎችና በሌሎች ተቋማት ተጠልለው ቢሆንም ጎርፉ አሁንም እየጨመረ በመምጣቱ ተፈናቃዮች ወደ መንገዶች መውጣታቸውን ተናግረዋል። ከተፈናቃዮቹ መካከል ወይዘሮ ቾልሪያንግ በጎርፉ የምግብ እህል፣ አትክልቶችና የቤት ቁሳቁሶች ጉዳት ደርሶባቸዋል ያሉ ሲሆን የተደረገ ድጋፍም እስካሁን እንደሌለ አብራርተዋል። እቃችን ወድሟል። የበቆሎና የሌሎች ሰብሎች ማሳዎች በውሃ ተጥለቅልቀዋል። የጓሮ አትክልቶች ወድመዋል። ሸራ ባለመኖሩም በዝናብ እየተመታን ነው፣ በጣም ተቸግረናል ብለዋል ሲል ዘገባው አክሏል። ኪም ጆንግ ኡን የሰሜን ኮሪያን የኒውክሌር ጦር መሳሪያ በከፍተኛ ቁጥር እንጨምራለን ሲሉ ዛቱ። የሰሜን ኮሪያው መሪ ኪም ጆንግ ኡን አገሪቱ ያላትን የኒውክሌር ጦር መሳሪያ ቁጥር በከፍተኛ ቁጥር ለመጨመር የኒውክሌር ኃይል ግንባታ ፖሊሲ እየተገበረች ነው ብለዋል። ኪም በትናንትናው ዕለት በተካሄደው የሰሜን ኮሪያ የምስረታ በዓል ላይ ሀገሪቱ ጸጥታዋን ለማስጠበቅ የኒውክሌር አቅሟን ማሳደግና በተፈለገ ጊዜ ለመጠቀም የሚያስችል ዝግጁነት ማድረግ አለባት ሲሉ መናገራቸው ተዘግበዋል። ጠንካራ ወታደራዊ አቋም ከአሜሪካና አጋሮቿ የሚቃጣውን ከባድ ስጋት ለመከላከል እንደሚያስችል ኪም አክለው ገልጸዋል። ኪም ሰሜን ኮሪያ በቀጠናው ካለው በአሜሪካ ከሚመራው የኒውክሌር ጥምረት ከባድ ስጋት ተጋርጦባታል ብለዋል። የደቡብ ኮሪያ የፖሊሲ ምክትል መከላከያ ሚኒስትር ቾ ቸንጅራይ እና የአሜሪካና የጃፓን አቻዎቻቸው ፒዮንግያንግ በቅርቡ እያደረገች ያለውን የኒውክሌር ጦር መሳሪያ አይነት የማብዛትና የባለስቲክ ጦር መሳሪያ ሙከራዎች በዛሬው ዕለት አውግዘዋል። በደቡብ ኮሪያ ሴኡል ስብሰባ ያደረጉት አገራቱ በአሜሪካ የውጭ ጉዳይ ሚኒስቴር በኩል ባወጡት የጋራ መግለጫ ከሰሜን ኮሪያ የሚቃጣውን የኒውክሌርና የሚሳኤል ጥቃት ስጋት በመቀልበስ በቀጠናው ሰላም ለማስፈን በቁርጠኝነት እንደሚሰሩ አረጋግጠዋል። ሀገራቱ የነጻነት አጥር የተባለውን ሁለተኛውን የሶስትዮሽ ወታደራዊ ልምምድ ለማድረግ ተስማምተዋል። ደቡብ ኮሪያ የተመድ ኮማንድ አባል ከሆኑ ሀገራት የመከላከያ ሚኒስትሮች ጋር ስብሰባ ለማድረግ እቅድ ይዛለች ተብሏል። ኮማንዱ መቀመጫውን ደቡብ ኮሪያ ባደረገው የአሜሪካ ወታደራዊ ጣቢያ የሚመራ ሲሆን ባለፈው ወር ጀርመን ከፍተኛ ወታደራዊ ስምሪት ያለበትን ከሰሜን ኮሪያ ጋር ያለውን ድንበር የሚጠብቀውንና ጦርነት በሚነሳ ጊዜ ደቡብ ኮሪያን የሚያከላክለውን ይህንን ጥምረት ተቀላቅላለች። ሰሜን ኮሪያ ዩኤንሲ ህገወጥ የጦር ድርጅት ስትል ተችታዋለች ሲል አላይን ዘግቧል። አሜሪካን ከጎኗ ባላሰለፈችውና በሩሲያ በምትደገፈው ሰሜን ኮሪያ መካከል ያለው ውጥረት ቋሚ ሆኖ ቀጥሏል ሲል ዘገባው አክሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።